የደቡብ ኢትዮጵያ ክልል ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የ2017 በጀት ዓመት አፈጻጸሙንና የ2018 በጀት ዓመት የኦሪየንቴሽን መድረኩን በወላይታ ሶዶ ከተማ አካሂዷል። በመድረኩም የተጠናቀቀው 2017 ዓመተ ምህረት ለብልጽግና ፓርቲ የትጋትና የስኬት ዓመት እንደነበር የፓርቲው የዓመቱ አፈጻጸም በቀረበበት ወቅት ተገልጿል። ዓመቱም ከፍተኛ ጥረትና ትጋት የሚጠይቁ ሰፋፊ ስራዎች የተሰሩበትና በሁሉም መስክ የላቀ ውጤት የተገኘበት እንደነበርም የውይይቱ ተሳታፊዎች ይናገራሉ።
ህዝቦች የውስጥም የወንድማማችነት ትስስርን ለማጎልበት የሰራው በተለምዶ reconciliation የምንለው የሰላምና የአንድነት ኮንፈረንስ በሁሉም ዞኖች እስከ ቀበሌ ድረስ ተወርዶ የተሰራው ስራ በእውነት እጅግ የሚወደስ ነው።
ጠንካራ ጎንና ደካማ ጎንን ለይተን በአጭር ጊዜ ውስጥ የልማት ስራዎችን፣ ህዝብን ተጠቃሚ የሚያደርጉ ስራዎችን መስራት አለብን ብለን በ90 ቀን እቅድ አቅደን ከፍተኛ አመራሩ የተረባረበበት ሂደት ትልቅ ውጤት ተገኝቷል።
የድጋፍና ክትትል ስርዓቱ even ከላይ ብቻ ሳይሆን ዞን ከዞን ድጋፍና ክትትል ብቻ ሳይሆን ተሞክሮ አንዱ ከአንዱ የሚወስድበት መንገድ ተፈጥሮ ስራው የተመራበት መንገድ የውሸት ሪፖርትን ስርዓት ጭምር ያረመበት ነው። So በቃል ብቻ ሳይሆን ፈጠራና ፍጥረት የታከለበት ነው ብዬ እንዲያነሳ ያደርገኛል። የመጣንባቸውን መንገዶች ወደኋላ ስንመለከት
ከክልል ማዕከል ጀምሮ ለሰላም የሰጠው ትኩረት ታችኛው መዋቅር እንዲረጋጋ አድርጓል ማለት ነው። ይሄ ለእኛ ምርጥ ተሞክሮ ስለሆነ ምናልባት እንደዚህ ጉዳዮች ላይ በደንብ አሁንም አስፍተን ከሄድን ውጤት እናመጣለን የሚል ሀሳብ አለኝ።
ጠንካራ ሀገር ለመመስረት ጠንካራ ፓርቲ ያስፈልጋል ያሉት በደቡብ ኢትዮጵያ ክልል ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የአደረጃጀት ዘርፍ ኃላፊው ኢንጂነር ፍሬዘር ኮርባይዶ ለዚህ ደግሞ እቅድ ወሳኝ መሆኑን አብራርተዋል።
ጠንካራና አቅም ያለው ፓርቲ እንዲፈጠር የኛ የጋራ መግባባት፣ የኛ የሀሳብ አንድነት በጣም ወሳኝ ነው። አንድ እቅድ ነው የሚኖረን። ሪፖርታችንም ከታች ጀምሮ አንድ ነው የሚሆነው። ስለዚህ ከፌዴራል ለክልሉ የተሰጠው እቅድ እና እኛ ያስተካከልነው እቅድ ከታች ከቀበሌ ጀምሮ cumulative ሆኖ ክልል ላይ ሲመጣ መናበብ መቻል አለበት፣ መግጠም መቻል አለበት። ስለዚህ ሁሉም ህብረት፣ ቤተሰብ እና ግለሰብ እቅዱን በዚህ ልክ ነው የሚያቅደው። እቅዱ በወረዳ ደረጃ በዞን ደረጃ ከታቀደ በኋላ ወደ ህብረትም ወርዶ ከታቀደ በኋላ ከእያንዳንዱ ግለሰብ ጋር መግባባት ያስፈልጋል።
በ2018 በጀት ዓመትም ክልሉም በአባላት ጥራት ላይ በልዩ ትኩረት ይሰራልም ብለዋል። በቅርንጫፍ ጽሕፈት ቤቱም የፖለቲካና የአቅም ግንባታ ዘርፍ ኃላፊው አቶ ንጋቱ ዳንሳ የተጠናቀቀው የበጀት ዓመት የተሻለ ስራ የተሰራበትና በርካታ ድሎችን ያስመዘገብንበት ነው ብለዋል።
በተሰሩ ስራዎች አመራሩም አባሉም ደጋፊዎቻችንም የሀሳብ በፓርቲያችን ህገ ደንብ ላይ፣ በፓርቲያችን ፕሮግራም ላይ፣ በፓርቲያችን መሰረታዊ እሴቶች ላይ የተሻለ clarity የተፈጠረበት ዓመት ነው። ሰፋፊ ስልጠናዎች ተካሂደዋል። ብዙ ድሎችን አስመዝግበናል። የአመራር እርስ በርስ ግንኙነት በከፍተኛ ደረጃ ተሻሽሏል። ጤናማ የሆነ የወንድማማችነት መንፈስ አድጓል። ይሄ በደንብ እንደ spring ተጠቅመን በዚህ ዓመት በደንብ መገንባት እዚህ ላይ ሆነን ግንባታውን ማጠናከር ይኖርብናል ማለት ነው። Initiative ኦች ላይ እጅግ በጣም ከፍተኛ ለውጥ መጥቷል። በ90 ቀን እቅድ ላይ ገፍተን ስናይ በሁሉም ዘርፎች ላይ ከፍተኛ የሆነ ለውጥ መጥቷል፣ እድገት መጥቷል።
በ2017 ዓመተ ምህረት የተገነባውን አንድነትና የተግባር ውጤታማነትን ማስቀጠል ይገባል ያሉት የደቡብ ኢትዮጵያ ክልል ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ ገብረ መስቀል ጫላ ይህን ማስቀጠል ይገባል።
የ2017 ሁላችንም ማስመር ያለብን እንደ ሀገርም እንደ ክልላችንም የትጋትና የስኬት ዓመት ነው። አመራሩና አባሉ ስለሰራ፣ በተደራጀ መንገድ ስለተንቀሳቀሰ ማለት ነው። እናንተ ተልእኮ ተቀብላችሁ እንዲፈጸም ስላደረጋችሁ ነው። ሁለተኛ እንደ tool የተጠቀምነው የ90 ቀን እቅድ ነው። በቃ የኛ አንዱ ሪፎርም ማዕከል 90 ቀን እቅድ ነው። የተቆጠረ እቅድ አለ፣ including the projects, initiatives መሳሪያ ነው። ውጤት አምጥተዋል።
አደረጃጀቶች ተግባርን በአግባቡ መፈጸም በመቻላቸው ተጨባጭ ውጤት እንዲመዘገብ አስችሏል።
አደረጃጀቶች functional ሆነዋል። ተልዕኮ መሸከም ጀምረዋል። ህብረት፣ ቤተሰብ፣ በውስጡ ያለው አባል የሚሄደውን ተልዕኮ መሸከም ጀምረዋል። ስለዚህ ውጤት መቁጠር ጀምረናል። So ይህንን በዛ መንገድ ብንወስድ ብዬ ነው። የእኛ ስኬት የምንለው አባይን በጭልፋ በሉት። ስለዚህ አንደኛ የተጀመሩ ውጤቶችን ማስፋትና ጥራቱን ማስጠበቅ። ማስፋት ጥሩ ስራ ሰራ ነው፣ recognized። ማስፋት፣ scale up፣ የጀመርነው ትንሽም ነገር ቢሆን ያንን ማስፋት።
የተመዘገቡ ውጤቶችን ማስፋት ይገባል ያሉት ኃላፊው ጉድለቶችንም ማረም ይገባልም ብለዋል። ብልሹ አሰራርን መዋጋት ቁልፍ ሊሆን እንደሚገባም ነው አቶ ገብረ መስቀል የገለጹት። ህብረ ብሔራዊ አንድነትን ማጎልበት፣ የህዝብ ለህዝብ ግንኙነትን ማጠናከር፣ የወጣቶችና የሴቶችን ክንፍ ማጠናከር ይገባልም ብለዋል። ክልሉ በ2017 በጀት ዓመት የላቀ አፈጻጸም ላስመዘገቡ መዋቅሮችና ህብረቶችም እውቅና ሰጥቷል። ቅርንጫፍ ጽሕፈት ቤቱ ከመዋቅሮች ጋርም የግብ ስምምነት ተፈራርሟል።